ይዤላችሁ የመጣሁት ኳስን live ቀጥታ እንዴት ማየት እንችላለን የሚለው ነው። ስለዚህ ስልካችሁን ተጠቅማችሁ ይህን app ካወረዳችሁ ማንኛውንም አይነት ኳስ ሊሆን ይችላል፣ ቦክስ ሊሆን ይችላል፣ ክራኬት የምትፈልጉትን ነገር ማየት ትችላላችሁ። ስለዚህ የምታደርጉት Chrome ላይ ገብታችሁ App Store ላይ Play Store ላይ ስለማይኖር ምን ብላችሁ ትጽፋላችሁ? Sport ZX፣ Sport ZX ብላችሁ ትጽፋላችሁ። Then search ታደርጋላችሁ። Then search ስታደርጉ ምን ያደርግላችኋል? እችኛዋን አይነት ሎጎ ያመጣላችኋል። Then download 1.9 የምትለዋን click ታደርጋላችሁ። Then click ካደረጋችሁ በኋላ download ሲጨርስ የቱ ጋር ትገባላችሁ? Downloads የሚለው ውስጥ ትገቡና ችኛዋ Sport ZX የሚለው ምን ታደርጋላችሁ ማለት ነው። ይሄኛውን ከከፈታችሁ በኋላ install ታደርጋላችሁ ማለት ነው። ስለዚህ application install ካደረጋችሁ በኋላ እዚህ ጋር እንደምታዩት install ታደርጉታላችሁ። Allow ትሉታላችሁ። Then install ካደረጋችሁ በኋላ ምን ታደርጉታላችሁ ማለት ነው። ቀጥታ ትገቡና application ኑ ጋር install ስታደርጉት ይችኛዋን ትመስላለች። Then እዚች ጋር ትገቡና click ታደርጋላችሁ። Then load ያደርጋል። ያው ትንሽ ትጠብቁታላችሁ፣ እንደ ስልካችሁ ሁኔታ ይወስነዋል። So እዚህ ጋር እንደምታዩት ምን ምን የሚል አለ፣ ሁሉም all የሚል አለ፣ ክራኬት አለ፣ football አለ፣ እንግሊዝ ፕሪሚየር ሊግ አለ፣ ላሊጋ አለ፣ League One አለ። So የምንፈልገው ምሳሌ እንግሊዝ ፕሪሚየር ሊግ ከሆነ እንግሊዝ ፕሪሚየር ሊግ የሚለውን click ታደርጋላችሁ ማለት ነው። So ትንሽ ያ RAM ኡ busy ስላረጋት ነው። ስለዚህ የምትፈልጉት ምሳሌ እዚህ ጋር እንግሊዝ ፕሪሚየር ሊግ ጨዋታዎች እዚህ ጋር እንደምታዩት ነው። አስቶን ቪላ አለ፣ ቶትናም አለ፣ ሌስተር አለ እዚህ ጋር ከወራጆች ማለት ነው። So የምትፈልጉትን ምሳሌ አስቶን ቪላ ከሆነ የአስቶን ቪላ ሰዓቱ ስላልደረሰ ነው። Start in 2 hours ይላል። ስለዚህ የምትፈልጉትን ጨዋታ ላይ click ታደርጋላችሁ። Then click ካደረጋችሁ በኋላ እንደዚህ አይነት ነገር ሲመጣባችሁ search ሲያደርግ በዚችኛዋ button back ብላችሁ ትመልሱታላችሁ። Then back ብላችሁ ከመለሳችሁት በኋላ multiple link available ይመጣላችኋል። ይህኛው የምታዩበት የ server ኡ link ነው። TNT Sport One የሚል አለ፣ USA TV የሚል አለ፣ so server two canal የሚል አለ። So የምትፈልጉትን TNT Sport መረጥኩ። Then ጨዋታው ስላልጀመረ አሁን ሌላ ጨዋታ ላይ ነው በሱ ቻናል እየተላለፈ ያለው ወይ ደግሞ የሚኖረው ማለት ነው። ስለዚህ ጨዋታው ሲደርስ፣ ሰዓቱ ሲደርስ መመልከት ትችላላችሁ። ይህን ይመስላል ማለት ነው። So ባየር ሙኒክ ከፈለጋችሁ ባየር ሙኒክ እዚህ ጋር server one ይላል። ልክ እንደዚህ እያላችሁ የምትፈልጉትን አይነት ጨዋታ፣ ማንኛውንም አይነት ጨዋታ፣ ፕሪሚየር ሊጉን 38ቱንም አይነት ጨዋታ ምን ማድረግ ትችላላችሁ ማለት ነው፣ ማየት ትችላላችሁ። ቦክስ ከፈለጋችሁ ቦክስ ማየት ትችላላችሁ። So Sport ZX የሚለው በጣም አሪፍ application ነው። የምትፈልጉትን አይነት ኳስ፣ ሌላኛው ቦክስ ሊሆን ይችላል፣ ክራኬት፣ የምትፈልጉትን አይነት ቪዲዮ ለማየት ይጠቅማችኋል። ቻናል መረጃው ከተመቻችሁ like ካረጋ።